አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህላን ሰህላን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ነገር በጠየቃችሁ መሰረት ያኔ ብቅ ብያለሁ። ስለ ስራ ማለት ነው። ምን ያዋጣል? ካየሁት ነገር ምን ያዋጣል? ስለ ሱቅ አልፎ አልፎ አይቻለሁኝ፣ ግን እንግዲህ ያየሁት ነገር እና ሱቆች አብዛኛውን በተለይ ከውጭ ስንመጣ ይደናገረናል ስራ ማለት ነው። እሱም የሚሰራ ነገር ለምሳሌ ሱቅ ቢከፈት ሁሉም ሱቅ ሆኗል። ሁሉም የልብስ ሱቅ ብዛቱ፣ በየጉሊቱ ተቀማጩ ብዛቱ እና ሳጠና እኔ የእህቴ ባል የእንስሳ ዶክተር ነው ማለት ነው። እና የዶሮ የውጭ ድርጅት ጋር ነው የሚሰራው። ዶሮ የዶሮ ትርፍ ማለት ነው። ያው ያከፋፍላሉ። እንግዲህ ቁጭ ብዬ ያው የሰማሁትን ነው። ከሌሎች ነገር ያየሁት አትራፊ ነገር ሩህ ነው። ሩህ ከባድ ነገር ነው። የሩህ ንግድ ይከብዳል። ግን ሳስበው የዶሮ ንግድ ለእናንተ በተለይ በተለይ ወጣ ላለ ከከተማ ወጣ ላላችሁ እህቶቼ ከውጭ ለምትመጡ በጣም ጥሩ ንግድ ልነግድ ብትሉ እኔ ያገናኛችኋለሁ። በእርግጥ አንደኛ ዶሮቹ ሲሰጡ ጥናት አላቸው፣ መድኃኒት አላቸው። ያመጋገባቸው የእነሱ ያው የጥናት ስለሆነ አከፋፍለው እንዴት እንደሚሆን ደውለው ያስረዳሉ፣ ደውለው ያከፋፍላሉ። ሹፌር አላቸው የሚያከፋፍል ማለት ነው። እና በጣም በጣም ትርፍ ያለው በአሁኑ ሰዓት ካየኋቸው የዶሮ እርባታ በተለይ ወደ ኩታበር፣ ወደ አላንሻ፣ ወደ ቦሩ ወጣ ወዳለ ወደ ሰኞ ገበያ ወደ ታች ወደ ግራዶ ለምን ቤት አካባቢ ሰፊ ነው። አሁን ለከተማ ለደሴ እዚህ ውስጥ ከተማ ውስጥ ላዚም ባዶ ቤት ያስፈልጋቸዋል። በዛ ብሎ ነው ንግድ የሚነገደው። የአንድ ሁለት ሶስት ዶሮ ወይንም ሰባት ስምንት ሳይሆን አከፋፈል አለው። እሱን እንግዲህ እኔ ከፈለጋችሁ ወደፊትም ያው የኔ address የታወቀ ነው። ስመለስም ስትፈልጉ ቁጥሩን የእሱን ቁጥር እሰጣችኋለሁ። ወደ ሀገር ስትገቡ ይህን መጀመሪያ አስቡበትና ሌላ ቦታ ሂዳችሁ አጥንታችሁ እኔ ከእሱ ጋር አገናኛችኋለሁ ማለት ነው። ቁጥሩን እሰጣችኋለሁ። ያከፋፍላችኋል። እሱ አከፋፋይ ነው፣ ይነግራችኋል። ያው ዶክተር ስለሆነ ማለት ነው። እንደዚህ አድርጉት፣ እንደዚህ አድርጉት መመሪያ ያለው ዶሮ አረባብ አሁን እናቶቻችን ሲያረቡ በነበረበት ጊዜ እንቁላል ትጥላለች፣ ያሳቅፏታል። ያ ሳይሆን አላቸው አመጋገብ አላቸው፣ እንዳልኳቸው መድኃኒት አላቸው። እንደዚህ አድርጓቸው፣ እንደዚህ አድርጓቸው ይባላል። ሕክምና አላቸው እና ትርፉ በጣም ቆንጆ ቆንጆ ትርፍ በትንሽ ጊዜ ታርጋላችሁ ምለው በሱ ነው። ልብስ ሱቅ የሱቁ ኪራይ በጣም ከባድ ነው። ከተማ ውስጥ ካልሆናችሁ ገጠር ሱቅን ብከፍቱ ማንም ገዢ የለውም። ከተማ ደግሞ የቤት ኪራዩ ስንትና ስንት ነው? በጣም ኃይለኛ ነው። ከእንደገና ደግሞ እኔ ብዙ ነገሮች ሳይ ወላሂ ከውጭ የመጡ ልጆች በቆሎ ሲሸጡ አይቻለሁ። ስጠይቃቸው ውጭ ነበር ምናምን ነው ያሉ። ከውጭ የመጡ በቆሎ እሸት እየጠበሱ አይቻለሁ። ያ ያለ ለዛ ነው መጀመሪያ አስባችሁበት ራሳችሁን አሳምናችሁ፣ ለምን የሚሰራ ነገር ከባድ ነው ብያችኋለሁ። ቀላል አታርጉት፣ ኑሮ ቀላል አታርጉት። 1000 ብር ከ2 ቀን ታክሲ ከታክሲ አታልፍም። ለምን በባጃጅ ከዚህ እዚህ ብትሄዱ 70 ብር 50 ብር ነው። ባጃጅ ኮንትራት ከያዛችሁ ማለት ነው። ታክሲም ከዚህ ቦሮ ከዚህ ከግብ ከእንትና ከእርሻ ሰብል ቦሮ ብትሄዱ 15 ብር ነው ታክሲ ራሱ ማለት ነው። ይሄ ዶሮ ትሉ ማትሉም እኔ ለራሴ ከዛሬ 4 ዓመት እንግዲህ አዲስ አበባ ነበር ያኔ ያረፍኩት ማለት ነው። ወር ከሳምንት ተቀምጬ ነው የተመለስኩት ያኔ አዲስ አበባ። ከዛን ጊዜ ያኔ እንኳን እንግዲህ አዲስ አበባ ሁሉ ነገር እርካሽ ነበረ። ከቤት ጀምሮ ነግሬያችኋለሁ። አሁን ሰማይና ምድር። ቤት ያለው ቦታ ያለው በጣም ጥሩ ጥሩ chance ነው። ቦታና ቤት የሚያበላው በዛሬን ሰዓት በእርግጥ ቤት ነው። ሰርቪስ ያላችሁ ያልሰራችሁ እንኳ የጭቃ ቤት ስርት ታርጋችሁ ሊሾ ታስገርፉታላችሁ። Class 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 እሱ በጣም አስፈላጊ ነው። ቆይ የኔን ቤት አሳያችኋለሁ። የኔ ቤት የዛሬ አስራ ምናምን የተሰራች ናት። የኔ በእርግጥ በቡልኬት ነው። ከአበበች ወሎ፣ አበበች ወሎን ያው የሚያውቅ ማለት ነው። በስተጀርባ ሶስተኛ ቤት ላይ ናት። ጥሩ ኪራይ ያለው ያው አልተጠቀምኩበትም እንጂ እኔ እና ኪሴ የገባ ነገር የለም። ኢንሻላህ ካሁን በኋላ እንግዲህ ኢንሻላህ ካላህ ጋር እና እናንተ አስባችሁበት ቦታ ካላችሁ የጭቃ ቤት ስሩ። የጭቃ ቤት ሰርታችሁ ቆንጆ አድርጋችሁ ታስለስናላችሁ፣ ልሾ ታስገርፉታላችሁ። ግርፍ ከዛ በኋላ ቀለማችሁን አስቀብታችሁ ቆንጆ ይሆናል። በአሁኑ ሰዓት የሚያዋጣውን ነው የምነግራችሁ። አንዳንድ ክፍል ስታከራዩ ባጭሩ አንዳንድ ሺህ ብር ታከራያላችሁ። እሱ ነው ሰው አሁን መተዳደሪያው። በአንደኛ ደረጃ እሱን ብትይዙ ካላችሁ ግን ንግድ መተን ንግድ እንነግዳለን፣ በአንድ በኩል ቤት አለን ምን እንሰራለን ለምትሉ በአሁኑ ሰዓት ያየሁት የዶሮ እርባታ በጣም ቆንጆ ነው። ከሱ የተረዳሁትን ነው። እኔ ለእናንተ ወላሂ ላዚም ቪዲዮ ልሰራበት አይደለም፣ ግን ጥሩ ምክር ነው ለእናንተ ጥሩ ነገር ነው ላካፍላችሁ ብዬ ነው ማለት ነው። ለዛ ነው እና እሱ አውላድ ለዛ ነው። እና ከፈለጋችሁ ቁጥር አለኝ፣ የዶክተሩ ቁጥር አገናኛችኋለሁ ከዶክተሩ ጋር ስትገቡ፣ ለምትገቡ ልጆች ነው ይሄንን የምለው። ስትገቡ የኔ address አለ፣ ስመለስ ያው address ያለ ታውቃላችሁ። ያው የምነግድበት የዋትሳፔ address ያለ፣ የእሱን ቁጥር ደግሞ ከፈለጋችሁ ወይ ቪዲዮ ላይ እለጥፍላችኋለሁ። ግን ከዛ ሁሉ አገር ስትገቡ እኔ የሚስቱን ቁጥርም የባልተቤቱን ቁጥር እንትን እላችኋለሁ። ያው ዛጅም እንዳይሆን ማለት ነው። አገናኛችኋለሁ። አከፋፋይ ነው፣ ዶክተር ነው ከነ መድኃኒቱ እንዴት እንደምታረቡ ተመክራችሁ ምን ብላችሁ ነው። ዶሮ እርባታ ዝም ብሎ በዘፈቀደ አይደለም። እኔ አሁን ቁጭ ብዬ የሰማሁትን ወላሂ ላዚም ነው የምላችሁ። ወላሂ ወላሂ ያየሁትን የሰማሁትን ነው የማወራችሁ። እና የሚያዋጣ ነገር እሱ ነው። አንደኛ እንደነገርኳችሁ ቤት ነው። እሱ ከሌለ የሰው ልጅ መቼም እንዳላችሁት እዛው መበስበስ የለበትም። የሴት ልጅ እድሜ አጭር ናት፣ ኩንትራት ናት እድሜዋ ማለት ነው። እንትናችን የመውለድ እድላችን በጊዜ ካልተጠቀምንበት ችግር ነው። ያ አለ። በዚህ ንግድሽን፣ በዚህ ትዳርሽን፣ በዚህ ልጅሽን ሁሉንም የሚያስኬድ የዶሮ እርባታ አለ። ከትዳር ጋር ጨዋ ትዳር ባል ከተገኘ ከሱ ጋር ተጋግዛችሁ እንድትሰሩ ማለት ነው። እና እስኪ ሁለተኛ ቪዲዮ ሰራለሁ ስለ ቤት። አሁን ባለፈው ሂጄ የሰወርኩትም ማንም አላየው። ቤት ቦታ ምድር እሻላችሁ like ያደረገ የለ like ም አድርጎ እውት ተረዱ። ሙሲባ ነው። እኔ ይሄንን ቁጥር አልሰማውም ሳይሆን ስሙት።
አስባችሁበት ራሳችሁን አሳምናችሁ ነው። እና ቪዲዮ እየረዘመ ስለሆነ በተረፈ በሌላ ቪዲዮ እስከምንገናኝ ቻው። እስኪ ደግሞ በአዲስ ነገር እመጣለሁ፣ አዲስ ቪዲዮ ኢንሻአላህ። Like አርጉ፣ share አርጉ፣